በኢትዮጵያ በቅርቡ ወደ ሙሉ ትግበራ በተገባበት የማክሮ ኢኮኖሚ ማሻሻያ ፖሊሲ ዙሪያ በአዲስ አበባ ከተማ አስተዳደር የንግዱ ማህበረሰብ አባላትና የከተማ አስተዳደሩን አመራሮች ያሳተፈ የውይይት መድረክ ተካሂዷል። የማክሮ ኢኮኖሚ ማሻሻያው ጊዜና ወቅቱን ጠብቆ ብዙ ሂደቶችን ደረጃ በደረጃ አልፎ መምጣቱን የገለጹት በውይይት መድረኩ ስለ ማሻሻያው ገለጻ ያደረጉት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ፣ ወደ ትግበራ የተገባው ይህ ማሻሻያ የሀገሪቱን አጠቃላይ የኢኮኖሚ ደረጃ በከፍተኛ ሁኔታ የሚጨምር ስለመሆኑም አብራርተዋል።
ቀጣይ ተከታታይ የሆነ የኢኮኖሚ እድገት የሚመጣበት ጊዜ ነው የሚሆነው። ከፍተኛ የሆነ የኢንቨስትመንት ፍሰት ወደ ኢትዮጵያ የሚመጣበት ጊዜ ነው የሚሆነው። በዚህ ሀገር ላይ ከፍተኛ interest ያላቸው፣ አቅም ያላቸው፣ በጣም አዋጭ የሆኑ ፕሮጀክቶች እንዳሉ፣ ኢትዮጵያ ውስጥ መስራት እንደሚያዋጣ የሚያውቁ፣ ግን ባለው የ macro ፖሊሲ ችግር ምክንያት ዳር ዳሩን ይሄዱ የነበሩ በርካታ ኢንቨስተሮች አሁን ወደ ሀገራችን መጥተው invest የሚያደርጉበት እድል ነው የሚፈጥረው። ይሄ ማለት ደግሞ ከፍተኛ የስራ እድል፣ ከፍተኛ የታክስ ገቢ አቅም የሚያመጣ ነው ማለት ነው።
በውይይት መድረኩ በኢኮኖሚ ማሻሻያው ዙሪያ የተለያዩ ጥያቄዎችና ሀሳቦች ከነጋዴዎችና ከአመራሮች ዘንድ የተነሱ ሲሆን፣ ከእነዚህም ውስጥ ማሻሻያው ከዚህ በፊት በሀገሪቱ የነበረውን የኢኮኖሚ አሰራር ችግሮችን የሚቀርፍ መሆኑ በነጋዴ ማህበረሰቡ ዘንድ ተነስቷል። በማሻሻያው ዙሪያ ለሚፈጠሩ ውዥንብሮች ግን የግንዛቤ ፈጠራ ስራዎች እንደ ክፍተት የተነሱ ናቸው።
Import አድርጎ እቃ የሚያመጣው ሰው ምን ያህል percent ወስዶ እንደሚያመጣ ሁላችንም ነጋዴዎች እናውቃለን። አብዛኛውን ብር የምንወስደው ከ black market ኡ ነው። ይህ መንግስትም አውቆት ከመድረኩ ላይ በደንብ ሲገለጽ ሰምቻለሁ። እና አሁን ችግሩ ታውቋል ማለት ነው። የዶላሩ ዋጋ ስንት እንደሆነ ተመኑ ታውቆ ከባንክ የምንወስደው ገንዘብ ኢኮኖሚውን ምን ያህል እንደጎዳው ይታወቃል።
ይህንን ያሉትን ሁኔታዎች ወዴት እንደሚወስደን፣ ወዴት እንደሚለውጠን ግልጽ የሆነ ነገር በሚዲያችን ብንጠቀም ብዙ ህዝብ ይረዳል።
ውጤታማ ተግባቦት ያስፈልጋል። ከግንዛቤ አንጻር ይሄ ይቀጥላል። እስከ ወረዳ ድረስ፣ እስከ ብሎክ ድረስ እያወረድን ህዝባችንን በሚገባ ማስገንዘብ፣ ያሉንን የሚያጋጥሙንን ተግዳሮቶች በጋራ ሆነን ማለፍን ታሳቢ ያደረገ ስራ እንሰራለን።
የኢኮኖሚ ማሻሻያው ተጽዕኖ ዝቅተኛ ገቢ ካላቸው የህብረተሰብ ክፍሎች ላይ በትሩን እንዳያሳርፍ ከዚህ አንጻር ምን ታስቧል የሚል ጥያቄም ተነስቷል። እነዚህን የህብረተሰብ ክፍሎች ተጠቃሚ የሚያደርጉ በተለይም ዝቅተኛ ተከፋይ የሆኑ የመንግስት ሰራተኞች የደሞዝ ጭማሪና ሴፍትኔት ተጠቃሚነትን ለማስፋት መንግስት እየሰራበት መሆኑም ተነግሯል። ከፍጆታ እቃዎች አቅርቦት አንጻርም ሰፊ ዝግጅት ተደርጓል ነው የተባለው።
መሰረታዊ ፍጆታዎች አንጻር በተለይ ታች ያለውን ህብረተሰብ ጭምር ትልቅ ተጽዕኖ ሊፈጥር የሚችለው እሱም ስለሆነ ከመሰረታዊ ፍጆታዎች አንጻር እንደ አጠቃላይ እንደ ሀገር ማለት ነው ያሉት ዝግጅቶች ምን ይመስላሉ?
በርካታ ሚሊዮን ዶላሮች አስቀድሞ በተደረገ ኮንትራት አስበን ከዘጋጀንበት ነገሮች አንዱ ይሄ ነው። የፓልም በተለይ ዘይት የፓልምም የሌላውም የሱፍ ዘይትም ጨምሮ በመንግስት የሚመጣ ስለሆነ በዚህ አጋጣሚ ዋጋ ጨምሬ እሸጣለሁ የሚለው ነጋዴ ይልቅ በኋላ ሳይከስር ቶሎ ወደ ገበያ ባለው ቢሸጥ ነው የሚሻለው።
አስመጭና ላኪዎች በሙሉ አቅማቸው ወደ ስራ እንዲገቡ ከዶላር አቅርቦት አንጻርም ጥያቄ ቀርቦም ምላሽ ተሰጥቶበታል።
ዶላሩስ አቅርቦቱስ ምን ያህል ነው? ዶላሩ ካለ ትንሹ ነጋዴ ወደ import export የሚገባበት ድልድይ ይመቻቻል ብዬ አስባለሁ እና ከዚህ አንጻር መልስ ቢሰጠኝ።
ገበያው የጠየቀውን ነገር እንዲቀርብ የማድረጉ ስራ በስፋት የሚቀጥሉ ሳምንታት የሚጀመር ይሆናል። የፋብሪካዎች ላይ critical የሆኑ commodities ላይ priority እየሰጡ ቶሎ ቶሎ LC ሲከፈት እቃው መምጣት ሲጀምር እቃ መያዝ የሚያዋጣ የመሰለውም ቶሎ ወደ ገበያ ማስገባት ይጀምራል። So ይሄ በተግባር የምናየው ስለሚሆን እየታየ እየተስተካከለ የሚመጣ ነገር ነው የሚሆነው።
ኢኮኖሚ ማሻሻያ ትግበራው በሰላም እጦት ምክንያት እንዳይቀለበስ መንግስት የሰላም ማስፈን ስራውን ማጠናከር እንደሚገባም የተገለጸ ሲሆን፣ ከዚህም አንጻር መንግስት ስራዎችን አጠናክሮ ይቀጥላል ነው የተባለው። በተለይ የጥቁር ገበያ ቁጥጥርን ጨምሮ በምርቶች ላይ አላግባብ ዋጋ የሚጨምሩ ነጋዴዎች ላይ ጥብቅ ክትትል ማድረግ እንደሚገባም ተጠይቋል።
ሆነ ተብሎም ግን የዶላር ቁማርተኞቹ አሁን የከሰሙት ህገወጡን መንገድ ተከትሎ የሚሰሩት ደግሞ ያራገቡት ነው።
ይህ ተለይቶ መታወቅ አለበት።
አንዳንድ አካባቢዎች ትልልቅ store ኦች አሉ ምርት የሚከማችባቸው፣ በተለይ perishable ያልሆኑ ምርቶች የሚከማቹባቸውና እነዛን የትልልቆችን ያልነካ ነገር ግን የሆነች ስድስት ካርቶንና አምስት ካርቶን፣ ሶስት ካርቶን የያዘን ሰው target ያደረገ ነውና እነዛ ሰዎች ደግሞ ሰንሰለታቸው ከትልልቆቹ እንደመሆኑ መጠን ትልልቆቹ ላይ እርምጃው ቢስተካከልና ከዛ በኋላ ወደታች ያለው ነገር የተስተካከለ ይሆናል የሚል እምነት አለኝ። ያንን በትኩረት ማየት የሚቻልበትን አግባብ ብንፈልግ ነው።
እስካሁን ድረስ ወደ 250 በላይ የሚሆኑ ነጋዴዎች ላይ ተጨባጭ በሆነ መረጃ ተመስርተን አግባብነት የሌለው፣ ወቅቱን ያልጠበቀ ዋጋ በመጨመር በተለይ ዝቅተኛ ህብረተሰብ የሚጠቀምባቸውን የምግብና ከምግብ ነክ ነገር ጋር የተያያዙ ምርቶች ላይ አላስፈላጊ ዋጋ የጨመሩ ነጋዴዎች ላይ እርምጃዎች ተወስደዋል።
ዋና አከፋፋዮች ላይ፣ አምራቾች ጋር የእቃ ምንጭ የምናገኝበት እቃ በጣም ትኩረት መደረግ አለበት። የተወሰኑትን አግኝተናል። እንደምትሉት ትኩረት መሰጠት አለበት፣ ትክክል ነው። ግን ትኩረትም ደግሞ እየሰጠን ነው። በትላንትናው ዕለት ብቻ እዚህ ከተማ ውስጥ ወደ 13 የሚሆኑ ትልልቅ የእቃ ምንጭ የሆኑና አቅራቢ የሆኑ የከተማችን ነጋዴዎች፣ ባለሀብቶች ያስተላለፉትን መልእክት፣ ያደረጉትን ድርጊት በይፋ ተነግሯቸው ለማስተካከል ተስማምተዋል። እገዛ እንፈልጋለን፣ መረጃ እንፈልጋለን። በጥቅሉ አትውቀሱ፣ መረጃዎችን ስጡን። መረጃ የምናገኝበትን ስርዓት ዘርግተናል። አሁንም እናጠናከራለን።
እንደ አጠቃላይ የኢኮኖሚ ማሻሻያ ትግበራው ውጤታማ እንዲሆንም መንግስትና ሕዝቡ በጋራና በተናበበ መልኩ መስራት እንደሚገባም በመድረኩ ጥሪ ቀርቧል።